الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ አላህ ስብሓነሁ ወተዓላ ዱንያ ላይ እስከመጣን ድረስ ዱንያ የፈተና አገር እንደመሆኗ መጠን ሁላችንም ተፈትነን በኢማናችን ልክ ወደ አኸራ እንደምንሄደው ሁሉ ዱንያ ላይ አብዛኞቻችን የምንፈተንበት በዱንያችን እንፈተናለን፣ በልጆቻችን እንፈተናለን፣ በሴት እንፈተናለን፣ በገንዘብ እንፈተናለን። ዱንያ ብዙ ነገር አጠቃላይ ይዛለች። ለእኔ የመጣው ፈተና ለአንተ ላይመጣ ይችላል። ለአንተ የመጣው ፈተና ለእኔ ላይመጣ ይችላል። የአንተ ፈተና ለእኔ ቢሰጠኝ ኑሮ እኔ ላልቋቋመው እችል ነበር፣ ልጠም እችል ነበር። የእኔ ፈተና ደግሞ ለአንተ ቢሰጥህ ያን ፈተና ላንቋቋመው እንችል ነበር። አብዛኞቻችን የተቸገሩ ሰዎችን ስንመለከት ኩላሊት የሌላቸው፣ በኩላሊት ህመም የሚቸገሩ፣ እግር የሌላቸው፣ ዓይን የሌላቸውን ሰዎችን ስንመለከት እንዴት ነው እነዚህ ሰዎች የሚኖሩት ብለን እንጠይቃለን። እና ለሁላችንም ባለን ኢማን ልክ እንፈተናለን። አላህ ስብሐነ ወተዓላ በዱንያ ይፈትነናል። ገንዘቦቻችንን ሰው ሊወስድብን ይችላል። ሐቃችንን ሊወስድብን ይችላል። ሊያምታታን ይችላል። ልንከስር እንችላለን። ስራ ስትጀምር ልከስር ልታተርፍ ትችላለህ። ልፋት ብዙ ነገር ይጠይቃል። ልክ ይሄ የሙእሚኖች ባህሪ ነው። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም አልቀረላቸውም። በሀያታቸው ላይ ብዙ ፈተና አሳልፈዋል። ነቢያችን ሰለላሁ ዐለይሂ ወሰለም ታውቃለህ፣ ከመሞታቸው በፊት ሰባት ልጆችን ቀብረዋል። ነቢያችን ከሞታቸው በፊት ስድስት ልጆቻቸውን ቀብረው ሰባተኛ ደግሞ እሳቸው ከሞቱ በኋላ ፋጢማ ሞታለች። በህይወት እያለ ስድስት ልጆች ሲሞቱብህ ትልቅ ፈተና አሳልፈዋል ነቢያችን ሰለላሁ ዐለይሂ ወሰለም። እያንዳንዱ ወንዶች ልጆቻቸው በልጅነት እድሜያቸው ናቸው የሞቱባቸው፣ ትልቅ ሳይሆኑ የሞቱባቸው። ዱንያ ላይ እስካለን ድረስ ከፈተና ነፃ የሆነ አልጋ በአልጋ የሆነ ነገር ህይወት የለም። ወላሂ ደግሞ ዱንያ ላይ አንተ ብር አውጥተህ ከምትሰጠው ሰደቃ በላይ አላህ ስብሓነሁ ወተዓላ ለአንተ የሰጠህ በአላህ ካንተ በያዘብህ ፈድል፣ አላህ ካንተ በያዘብህ ኒዕማ ልጆችህን ይዞብህ ሊሆን ይችላል፣ ገንዘብህም ሰው በልቶ ሊሆን ይችላል፣ ከስራ ሊሆን ይችላል። አላህ ይህንን ስላደረገብህ ሰብረህ ከአላህ አጅር አገኘዋለሁ ብለህ ኢሕቲሳብ ካደረግ አላህ ሱብሓነሁ ወተዓላ ላንተ ያዘጋጅልሃል። ላንተ ሰደቃ ከምትሰጠው በላይ 100,000 ብር ተበልተህ ሊሆን ይችላል፣ ከ100,000 ብር በላይ ተበልተህ ሊሆን ይችላል። ያንን አላህ ስብሓነሁ ወተዓላ አንተ ሰደቃ ከምትሰጠው በላይ ያ ተወስዶብህ ሶብር ያደረግከው አላህ ዘንድ ትልቅ አጅር አለ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አንድ ገበሬ እርሻው ላይ ወይም እንስሳቶች መጥተው ያንን እርሻ ቢበሉበት ለዛ ሰውዬ ሰደቃ ይሆንለታል። ፈልገህ ባይሆንም ማለት ነው። ስለዚህ ገንዘቦቻችንን ሰው ሲበላን መበሳጨት የለብንም። አንተ ያንን በቃ ለሰደቃ እንደሰጠው አድርገህ ቁጠረው። ህይወትህን ደስተኛ አድርግ። ከአላህ ሱብሓነሁ ወተዓላ አጅር አገኝበታለሁ ብለህ ህይወትህን እንደ አዲስ መቀጠል። አንዳንድ ሰዎች ወላሂ ቀናአ የሌላቸው፣ አላህ በሰጣቸው ነገር ላይ የማይረጋጉ ሰዎች ብዙ ነገር ሲሆኑ ትመለከታለህ። 10 ሚሊዮን ኑሮት 2 ሚሊዮን ስለተያዘችበት እብድ ሆኖ ራሱ ማሰብ አቅቶት እብድ የሆኑ አሉ። ራሳቸውን ከህንፃ ላይ የሚጠሉ አሉ። ራሳቸውን ሊያጠፉ የሚደርሱ ጭንቀት ውስጥ የሚገቡ ሰዎች አሉ። አንተ ከነዛ ሰዎች መሆን የለብህም። ብርህን ተበልተሃል፣ ትልቅ ችግር ውስጥ ነው ያለው። አልሐምዱሊላህ ረብል ዓለሚን፣ አመስግኑኝ እጨምርላችኋለሁ። አላህ ሱብሓነሁ ወተዓላ ብታመሰግኑኝ እጨምርላችኋለሁ ስለሚል አልሐምዱሊላህ አላህን ታመሰግነዋለህ። በደረሰብህ ነገር ላይ ደግሞ ሙሲባ ሲደርስብህ አላህን ሱብሓነሁ ወተዓላ ሰብር እንዲሰጥህ ትዕግስት እንድታደርግ ሁሌ አላህን ትለምነዋለህ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? እኔ በሙእሚን ባህሪ ይገረማለሁ ይላሉ። ኢዛ አሳበሁ ደራ ሰበር፣ ችግር ሲያጋጥመው ይሶብራል። ኢዛ አሳበሁ ኸይር፣ ጥሩ ነገር ሲያጋጥመው ሸከር፣ አላህ ሱብሓነሁ ወተዓላ ያመሰግናል። ፈካነ ኸይረን ለህ፣ ለሱ መልካም ይሆንለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከአላህ ሱብሓነሁ ወተዓላ አገኘዋለሁ ብለህ ሰብር ታደርጋለህ ስለ ሁሉም ነገር። ዱንያ ላይ ስትኖር ዱንያን የሚያልፏት ሰዎች ብልሃተኛ የሆኑ ሰዎች ናቸው። ሕክማ ጥበብ ያላቸው ሰዎች ብቻ ሰዎች ናቸው። ለምን ዓሊሞችን ተመልክቷቸው መስጊድ ቁጭ ብለው ሲያቀሩ ያኛው ባለ ሀብት ደግሞ የፈለገውን መግዛት እየቻለ ወላሂ እንደነሱ አይነት ያለውን ደስታ ልቡ ላይ የለም። እነሱ ውስጥ ያለው ደስታ የለውም። እነሱ የሌላቸው ግን እሱ አለው። እነሱ የሌላቸው መኪና እሱ አለው። እነሱ የሌላቸው ቤት እሱ ቤት አለው። ግን ያ ቤት ህይወት ሊኖርህ አይችልም። በዛ ህይወትን ሊገዛ አይችልም ብርና አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ሶብር እንድናደርግ ትዕግስቱ ይስጠን አላህ ሱብሓነሁ ወተዓላ። በሰማነው የምንጠቀም አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።